ትልቅ ችግር ላይ ነው ያለው። ወይ አልፋታ ብላው መከራውን ሊፋታ ፈልጓል። Ignore አድርጓል።
አይደለም፣ ይሄ ህዝብ እኮ በጣም ክቡር ነው። 9,000 ሰው ማለት በጣም ብዙ ሰው ነው፣ ብዙ ሰው ነው እና
እና አበሻ ረግጣ እየሄደች እሷ ማን ስለሆነች ነው? ንግስት ናት እሷ። ህልሟ ሁሉ ነገሯ ድሪም መሆን፣ ድሪም ወርቅ መሆን ነው። በድሪም ስም ወርቅ በስማቸው እየላከች እያወናበደች የራሱ አንድ ወንጀል ነው። በሰው ስም መጠቀም ትልቅ ወንጀል ነው። የራሱ እስር ቤት የሚያስከትት ነው። እዚህ ለንደን ሀገር ላይ የዱባይ ህግ አላውቅም። በአንድ ሰው በሚሰራበት ስራ አስመስሎ fake ትላክ። ይሄ ቅጠል የሚመስል ወርቅ ያረገችው እኮ ይሄ ራሱ ወርቅ ይሁን ምን ይሁን ቅጠል ይሁን fake የምትሸጠው ይሄ ወርቅ አይመስልም አንገቷ ላይ ራሱ። ይህንን አስተዋውቃ ድሪም fake ሸጣል ልታስብል fake በእናንተ ስም ልትሰራ እጅ ከፍንጅ የእግዚአብሔር የንጹህነት አምላካችሁን ያወጣችሁ በእናንተ ስም ነው መሸቀጥ የምትፈልገው። ድሪሟም እናንተ መሆን ነው። እናንተ መሆን ደግሞ አትችልም።
ኧረ mute አርጉ፣ ኧረ mute አርጉ፣ mute አርጉ። ቆይ ሮሚ፣ ከዚህ በኋላ እኔ ሳወራ እንትን mute ኡ እንዳታነሺው እሺ? እኔ የራሴን ሀሳብ ነው የማወራው። አዎ፣ ለምን እኔ ደስ የሚለኝን ነው የማወራው። ደስ የሚለኝ ማለት ቢሆን ደስ የሚለኝ ታረቁ ማለት አሁን ወንድማችን ተናግሮ የሪም ባለቤት እሱ እንደተናገረው የምታስቸግር ከሆነ በእንደዚህ አይነት ይሄ በጣም ብዙ ሰው ነው። ይህ ማለት ዮኒ ምስክር ነው፣ እኔ ምስክር ነኝ። እዚህ ውስጥ ያለ ሁሉ ሰው ምስክር ነው። ከዛ በኋላ እንደዛ የምታደርግ ከሆነ በራሷ ላይ ትፍረድ። እኔ ግን ለዛሬ የምፈልገው እዚህ ለመጣው ነገር እርቅ ቢሆን፣ መጨረሻው እርቅ ቢሆን። ለምን ዮኒ መጀመሪያ ሲመጣ ለማስማማት ነው። ልጅቷ ትንሽ aggressive ሆና ነው እንጂ ለማስማማት ነበር የመጣውና እርቅ ሆኖ ቢያልቅ እኔ ደስ ይለኛል። ዮኒ ያው ለአንተ በጣም ብዙ ክብር ነው ያለኝ። ክርስቶስ ምስክሬ ነው። ብዙ ሰው ስላለ ነው እሺ የምነግርህ እንደዚህ በጣም በጣም ብዙ
My brother እኮ እንደው በእድሜ
አይ እሱን ተወና ለእኔ በጣም እናንተ የማታውቁትን ብዙ ነገር support ስለሚያደርገኝ፣ ብዙ ነገር ስለሚያግዘኝ በጣም የእውነት የእውነት እዚህ እኔ ሰዎች ቢናገሩኝ የማልናገረው ሰው ብዬ ብዙ ጊዜ ላይ የምናገረው ለዛ ነው። እሱን ግን ቢሆን መጨረሻ ፋሲካ ምን የምወድሽ ሰው ነሽ። ሁላችሁንም ወዳችኋለሁ። እርቅ ሆኖ ለምን ከመታረቅ የሚከስር ሰው የለም። ይቅር ብንባባል ፈጣሪ ይቅር ይለናል። የእውነት ይሄ ማስመሰል ምናምን አይደለም። ይቅር ቢባባሉ እንደምንም ተብሎ ደስ ይለኛል ለእኔ።
ዮኒ ወንድም ካሊድ አለ አስገባኝ እያለ።
እሰማለሁ ወይስ አልሰማም?
ትሰማለህ፣ አሁን ትሰማለህ።
ትሰማለህ።
እምቦን ይድፋሽ መች ታስወራኛለች በመድኃኒዓለም።
አይደለም ዮኒዬ፣ ግን በዚህ አጋጣሚ በላይ ባለቤቴ ዮኒዬን በጣም ስላከበርከውና ስላደነክልኝ በጣም አመሰግናለሁ።
በነገራችን ላይ ምን መሰለሽ፣ ያቺ ልጅ ሌላ የምትባለው እኔ የምለውን ስሙኛ እንዴ፣ እሷ የላከችው ሰው ነው እሷን የጎተታት። እሷ የላከችው ሰው ነው እህታችንን ፋሲካን የጎተታት። እጇን ሲጠመዝዝ የነበረው እሷ የላከችው። ያንን ነገር አምጥታ እስካልተናገረች፣ መታ ይቅርታ እስካልጠየቀች አልፋታት። ለማየት ያብቃቸው። ለምን መጀመሪያ ያስገቧት እሷን ነው። ይሄው ህዝብ ይፈርዳል። የሆነ መታ እንድታወራ አድርጊያታለሁ። ከሰማኋት በኋላ በጣም እየዋሸች እንደሆነ ገብቶኛል። አስጨረስኳት በደንብ አድርጌ። ከዛ አልደወልኩም ነው ያለችው። ይኸው ሮሚም ስትሰማ ነበር። ብላ ደውለሻል አልደወልሽም መጨረሻ ላይ አልኩ። እሷ ከሄደች በኋላ ለምንድን ነው የምትደውልልህ? አየህ ልታስፈራራት፣ እሱን ደግሞ አድርገዋለች። አልደወልኩም ብላ ልታስፈራራት በሪም ነው የላከችው ወርቁ በእሷ ስም ማለት ነው። እዚህ ጋር አለች ከነ ባለቤቷ። ሰላማችሁ ይባሉ። By the way ብዙ ሰው ወዷቸዋል። ወርቅን ግን የማዳም ልጆችንም አትከልኪ፣ ቅርስ ነው እናቱ ሪምዬ። ወርቅ value አይቀንስም መቼ። ስለዚህ አረብ ሀገር የምትኖሩ እህቶቼ ንብረት ሊሆናችሁ የሚችለው ወርቅና ወርቅ ብቻ ነው። እመኑ፣ Value አጥቶ አያውቅም። ስለዚህ በአጋጣሚ አንዳንድ የምትሸወዱ ለወንድ የምትልኩ ምናምን ተዉትና ወርቅ እየገዛችሁ አስቀምጡ። የቸገራችሁ ጊዜ ሸጣችሁ ትበሉት። ስለዚህ እሱ ናቸው። ሌላው ምለው ምንድን ነው? እሷን እጇን የጠመዘዛት፣ የታገላት፣ ያስለቀሳትን ከዛ በኋላ ደግሞ እዛ አትኖሪያትም ለማየት ያብቃሽ የተባለችው ነገር ስላለ ቃል በቃል የሰማ ነው። የክፋት ጥግ ያለባትና jealousy ይመስለኛል። ሪም አንድ ቀን አውርታ አታውቅም ስለሱ። ካላወራች ያለ ስሟን ካልጠራ ምንም ያላለችውን ሰው መሳደብ ምን ይሉታል? ምን ይሉታል? የ business connection አለ። አሁን real estate አለ ዱባይ ላይ። አሁን ቀውጥ ያደረጉ ከአሜሪካ ግዙ፣ በአናታችሁ ተጠቀሙ። ከአሜሪካ የሚገዛ የለም። ባንዳ ምን ሊያደርግልህ? አሜሪካ ያለ ሀብታ ባለ ሀብታም ዱባይ ምን ያደርግልህ? ምን ሊቱ አንድ ነገር አውጀው የሆነ ነገር ቢያደርጉ ዱባይ ለሚኖር ሽጡለት። ኢትዮጵያ safe ስላልሆነ ሽጡ። አሜሪካ ያለ ተንቀባሮ የሚኖር ምን አባቱ ሊሆን ነው ዱባይ ሄደው የሚገዛል? በአናቱ ተጠቀም አንሰማ። ስለዚህ ዱባይ ለዱባይ ተሻሻለ። ግን አሁን ብለው ምንድን ነው፣ አንደኛ እባካችሁ የዋህነቷን አውቃችሁ አትጠቀሙባት። ልጅ ፋሲካዬ እንወድሻለን። በቃ ሰው ይወድሻል። ምንም ማድረግ አይቻልም።
በጣም በጣም
መናገር የሚችለው ነው። ገባሽ? ክፋት ነገር የለሽ፣ የዋነሽ ምናምን ምናምን እና ይህን ነገር አይታችሁ ደግሞ አብዛ አግዟ ወጣለች social media ላይ commercial ትስራ፣ ወርቅ አድርጋ ነው የምትሰራለት። ብዙ ሰው ያለ ተጠቃሚ ነው የምትሆኑት። የተወሰነ ብር ብትሰጧት እህታችን ጥሩ ነገር ትሰራላችኋለች። እሱ ልጃ single mom ነው። ስለዚህ መታገዝ አለባት። የምታስተምረው ልጅ አለ፣ ይዛው የመጣችው ልጅ አለ። ስለዚህ ያን ሁላ በስደት የምትለፈው ለአንድ ልጇ ስትል ያ ሁላ ልፋት ለልጇ እንዴት ደም እንባ እንዳለቀሰች ከመሄዷ በፊት ልጇን ስታገኘው እንዴት እንደሆነች፣ ዛሬ ደግሞ ልጇን ይዛ ስትመጣ ተስፋ ለማስቆረጥ እስር ቤት ለመወርወር የሚታገሉ ክፉ የሆኑ ሰዎች አሉ። ስለዚህ እሱን ነገር ብታስተውል ነው ብዬ አስባለሁ። ተግባብተናል።
ፋሲካ፣ የወረቀትሽን በማውጣት ገንዘብ የሚያስፈልግሽ ከሆነ እኛ social media ላይ ያለ እህቶችሽ እንረዳሻለን። አይደለም አንቺ ልጅሽም ወረቀት እንዲያገኝ life ሽ የሚስተካከልበት ነገር እግዚአብሔርን እንረዳሻለን። እኛ እህቶችሽ ከጎንሽ ነን። በብር ጉዳይ የሚሰናከል ካለ እኔን contact አድርጊ። ማንኛውም ነገር ልጅሽም አንቺም ወረቀትሽ ተስተካክሎ በ legal በማስታወቂያ ብቻ በመስራት መኖር ትችያለሽ። ማንንም እንዳሰሚ። ብሪጅስተን አለች፣ ጉቺ አለች፣ ዱባይ ላይ ሳልጊ አለች። እንደዚህ አይነት ምርጥ ምርጥ እህቶች እያሉሽ ማልቀስ አይገባሽም። እኔ ልተኛ ስል አንቺ መሆንሽን ሳይ ነው የገባሁት። ልጅቷ ብታጠፋም ባታጠፋም በቀን ሶስቴ መመከር ዱባይ ስለሆነ ነው እንጂ በቀን አንዴ መገረፍ ያለባት ዲቃላ በጣም የምታስጠላ። እርግጠኛ ነኝ ባሏ የሚያፋተው አቶት ነው እንጂ ጨንቆት የሚኖር ነው የሚመስለኝ። ይቺ ዲቃላ ከቻይና የተነቀለች የመሰለች ምቀኛ። እሷ dream ዋ እነሱ መሆን ነው። ሪም ወርቅ ቤት መሆን ብቻ ነው የምትፈልገው። ያ ደግሞ አይሳካላትም። ባለጌና ቆሻሻ ዮኒ በትክክል ነው የዳኘው። እግዚአብሔርን fair የሆነ ነገር ነው ያረከው። አሁንም ይቅርታ እስካልጠየቀኝ ድረስ ምንም የምትታረቀው ነገር የለም።
ዮኒ ወንድም
ሾዬን ማና እኔ ስልክሽን ተቀብዬ ነው። አንቺ ድማ እንደ አባትም እንደ ወንድም በውስጥ ነው ጓ እያልኩ ማስተካከልሽ። ፋሲካ ጓ I swear ነው የምልሽ፣ እኔ ነኝ የማስተካከልሽ። ጥሩ የቢዝነስ ሰው ሆነሽ office ከፍተሽ የማስታወቂያ፣ ፈጣሪ ምስክሬ ነው የምልሽ፣ ዱባይ ላይ በራስሽ office ሆነሽ ማስታወቂያ የሚሰራላቸው ሰዎችን በደንብ አድርገሽ እንድትሰሪ ነው። በደንብ officially። አንቺማ እንደ አንቺ አይነት ሴቶች ማደግ አለባቸው። እንደ አንቺ አይነት ሴቶች መለወጥ አለባቸው። ኢትዮጵያዊነትን ስለምናይብሽ ነው የምንወድሽ። በቃ ኢትዮጵያ እንደ አንቺ አይነት የዋህ ሴቶች ያስፈልገዋል። ፍቅር የሆኑ ሴቶች፣ ክፋት ውስጣቸው የማይነበብ ሴቶች እንትን ይሏት ያስፈልጓል። ገባሽ? ስለዚህ እንደ አንቺ አይነቱ ትልቅ ቦታ ማድረስ የምንፈልገው ሰዎች ለዛ ነው አንቺ የምታስፈልጊ። ስለዚህ ዱባይ ያላችሁ ወንድምና እህቶቼ፣ እኔ ሳርዬንም ማወራት አለው፣ በጣም ወዳጄ ጓደኛዬ ስለሆነች ሌሎችንም ወንድምና እህቶቼን እንትን እላለሁ። አንቺ office ከፍተሽ ነው ማስታወቂያ የምትሰሪው።
ማንም ጠላት ትቃጠላለህ። እመቤቴ ምስክሬ እና ቆንጆ ማስታወቂያ በስነ ስርዓት አሳይተውሽ የሚያግዙሽ ሰዎች አድርገን ጥሩ ነገር ላይ እንድደርሽ ስለምንፈልግ በዚህ በቲክታክ ብቻ ሳይሆን ህይወትሽን በቃ የምትመሪበትን ነገር ማድረግ አለብሽ። እናቱ አይዞ አይዞ፣ አታለቅሽም፣ አታለቅሽም። የሚወዱሽ ወንድምና እህቶች በጣም ብዙ አሉ። በጣም እናት ያንን ነው ማለት የምፈልገው። ሳርቾዬ ቀጤ እናቱ በጣም ይቀጥ
ችግር የለም ዮኒ፣ አመሰግናለሁ። እንዴት አመሻችሁላችሁ? አንዳንድ ጊዜ እውነት ደስ ብሎኛል። እግዚአብሔር ሳያዛባ ፍርድ ሲሰጥ ደስ ይላል። በቃ የዋህነት፣ መልካምነት፣ ጥሩነት የሚከፍል ይሄ ነው የሆኑ። እውነት እውነቴን ነው የምልህ። ቅድም 16,000 ሰው እኛ ቤት ነበረ። ያ የሆነው በነበረው ነገር ሁሉም ይታረቁ፣ ጥሩ ነገር ይፍጠሩ የሚል ነው። እኔ እውነቴን ነው የምልህ ዮኒ፣ በጣም ነው ያዘንኩት በሌላ በጣም ለመሰለህ ሰው ክብር ነው።
አርጊ ይቅርታ አድርጉልኝ moderator ኦች፣ ለወጣ ነው ለወጣ ነው። Please invite አታርጉ።
ሰው ክብር ነው። ሰው ደግሞ ሰው የሚያከብርህ ስታከብረው ነው። ካላከበርከው በተአምር ያንን ክብር ሊሰጥ አይችልም። እዚህ ጋር የተሰቀለውን ሁሉ እኛ ማክበር አለብን። ከታች comment የሚጽፉትን ማክበር አለብን። አክብረን አመጣናት፣ ጠየቅናት። ይቺ ልጅ አለቀሰች፣ በጣም ስታለቅስ ነበር። እጇንም እኔ እንደውም ለዮኒ ላኪለት ብዬ አሁን ለሳሪያ ላበሻ ልኬላት ነበረ። ሳየው በጣም ስለተሰማኝ ምንድን የሆነው ነገር ብዬ እንደዚህ ሌላ ናት ሲሉ እና ሌላማ የኛ ልጅ ናት፣ የራሳችን ልጅ ናት። ያው አሁን ልክ አንተ እንዳረከው በጣም ደስ የሚለው part ሳታዛባ ፍርድ ስለሰጠ በጣም ተደስቻለሁ ከምል በላይ። በቃ ፍርድ ትክክለኛ ፍርድ አግኝታለች። ዮኒ ልንገርህ፣ እዚህ ሀገር ላይ ማለት ነው ወረቀት የሌላቸው በጣም ብዙ percent ናቸው። ወረቀት ካላቸው ማንም ሰው ሊያስፈራራ አይችልም። ማንንም ልንገርህ፣ ማንንም ዛሬ በፋሲካ የጀመሩ ነገ ደግሞ በሌላው ይቀጥላሉ። ስለዚህ መብት እንዳላቸው ማሳወቅ እንፈልጋለን። ወረቀት የሌለባቸው ምክንያቶች ራሳቸው ያውቁታል። በመበደል፣ በመመታት፣ በመደብደብ፣ ደላላ እያመጣቸው በመጣላቸው ምክንያት እንጂ ወደው ፈቅደው አይደለም። እዚህ ሀገር ስንኖር የሀገሩ መንግስት አክብሮ ወዶን ወረቀት እንደሌለን አውቆ ሲያኖረን የእኛ እህቶች በእንደዚህ አይነት ነገር መጨካከን በጣም ያሳፍራል። ይቺ ልጅ ልጇን አምጥታለች። ህፃን ልጅ ነው። ነገ አይምሮ ላይ ምንድን ነው የሚቀረጸው? የሆኑ ምንድን ነው ለልጆቻችን የምናስተምረው ነገር? ተው ማለት ደግሞ ነውር አይደለም። ተው ስንል እውነቴን ነው የምልህ ዮኒ፣ እንዴት እንደተራቀቀችብኝ አትጠይቀኝ። እኔ አፋለኝ ይሳደባለሁ፣ ግን በ16,000 ሰው መሀል ሌላ ማዋረድ ስላልፈለግኩ ነው ዝም ያልኩት። ለምን ማለት ክብሯን ጠብቄላት ክብሯን ጠብቅላታለሁ። ለምን ክብሬ እንዲጠበቅ ስለ በቃ ልነግርህ አልችልም። ተመጻደቀች። በጣም በእውነት ነዶኝ ነበረ። ፍርድ ግን እዚህ ቤት ስለተሰጠ በጣም ደስተኛ ነኝ። አመሰግናለሁ። ሳሪያ ላበሻ ጊዜ ይስጥሽ። እንደነገርነኝ አውርተናል ከሳሪያ ላበሻ ጋር ቪዛ የምትሰጠናለች። ወዲያውኑ የተሰማኝ ስሜት የቪዛ ነበር። በቃ ያ ነገር ስለተሰማን ሳሪ ጊዜ ይስጣት። እዚህ አንድ እህታችን አለች። እሷ ምንም ችግር የለም እኛ እንጨርሳላታለን ብላ እንግዲህ አውርተናል ከሳሪም ጋር ተሳክቶላት ማየት ህልሜ ነው። በቃ ግን ይህን አጋጣሚ እየተጠቀማችሁ እህቶቻችንን ልታስፈራሩ፣ እህቶቻችንን ልታገላቱ የምትሞክሩ ሰዎች አይሳካላችሁም። አያችሁ፣ ሁሉም ሰው ከእውነት ጎን ነው የሚቆመው። እውነት ደግሞ በተአምር ትቀጥናለች እንጂ አትበጠስም። አየህ፣ እሷ ፋሲካ ጋር እውነት ስለነበረ ነው ዛሬ እዚህ ጋር መታ ነገር የሆነላት እንጂ ፋሲካ ቪዛ ከሌላት ቆይታለች እኮ። ስንት ሰው እየወሰደባት ነበረ ብሯን አሰራልሻለሁ እያለ። እውነት እውነት ነው። ስለዚህ ከእውነት ጋር ለምትቆሙ ሰዎች በጣም እናመሰግናለን። ዮኒ ማርያምን አንተ እንደዛ ስታደርግ ስሜቴን ሁሉ መቆጣጠር አቅቶኝ እዚሁ ስጮህ ነበር። ለዛ ነው ድምፅ የተዘጋው። አመሰግናለሁ። እውነት ደስ ብሎኛል በጣም።
ኑሪልኝ ሳርዬ። ካሊዶ እንዴት ነህ?
ዮኒ እንዴት አመሸ? ለእናንተ ያው እኛ ጋር እየነጋ ነው። እኔ ዛሬ በቃ እንደ ታምር ነው ያየው ማለት voice አድርጌልሃለሁ። በቃ ቅድም emotional ሆኜ ሁላ የነበረ ትዕግስት ማለት በጣም በሰዎች መሀል ስህተት ቢፈጠር በእርግጠኝነት ከዚህ በኋላ በቃ ለአንተ እንዲህ ማድረግ አለብህ ብዬ እንድል ሁሉ ነው ያደረገኝ። እኔ ያው ዮኒ ቬጋስ ሁሌም ወንድሜ ነው፣ ሁል ጊዜ ይነግረኛል። ግን ዛሬ በተግባር የምር አየሁኝ። የእውነት ፈጣሪ እሱን አይውሰድብህ። በተረፈ እንደው ትዕግስትም ይስጥህ። የመጨረሻ ፈታኝ ነበረ፣ ግን በምን አይነት መንገዶችም እዚህ ጋር የነበረው ሰው ሁልጊዜ ጀጅ አንተን በሚያደርግህ መንገድ ብቻ እንዳይሆን ፍርዱ ለህዝብም ሰጥተህ በትዕግስት ያንን ነገር አይተሃል። ይህ ትልቅነት ነው። እንደው ከዚህ በኋላ ላለም ነገር እርግጠኛ ነኝ ብዙ መፍትሄ ይሆናል ብዬ አስባለሁ። ሰዎችም ችግር አለ።